ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናሂና የውቤ ቤተሰቦች፣ የውብዬ ግን ማንም ሌላ ማንም ሰው ውብዬ እንዲል አልፈልግም። Just ውቤ እንድትሉ ነው የምፈልገው። ዛሬ ተመልሰን መተናል። ከቀለበቱ ፕሮግራም በኋላ መተን አናቅም። ትንሽ ጊዜ ሆኖናል። አንድ ሳምንት ይሆነናል መሰለኝ። እንግዲህ ተመልሰን በዩቲዩብ ቻናላችን መተናል። እጅግ በጣም ደስ ብሎኛል። ፍቅሬ እንግዲህ ሚስቴ እጮኛዬ ውብዬ አጠገቤ ናት። በጣም ደስ ይላል። እግዚአብሔር ይመስገን። እንግዲህ አሪፍ ቆይታ ነበረን እና ቀጣዩ ውስጥ ምን እንደሆነ ሰላም ብለሻቸው እዛ ያለውን ነገር ቀጣይ step ምን እንደሆነ ንገሪያቸው።
እሺ፣ ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? እኛ አለን እግዚአብሔር ይመስገን። ያው ከውድ እጮኛዬ ጋር፣ እጮኛ ነው የሚባለው አሁን።
ባሌ ነው እንጂ።
እንደገና ለማንነት አልደረስኩም። እና ከውድ እጮኛዬ ጋር አሁን በድጋሚ ተገናኝተናል። ያው ዛሬ ሳምንታችን ነው ቀለበት ካደረገልኝ፣ ዛሬ አርብ ነው፣ ሳምንታችን ነው። እና ያው እሺ ብዬዋለሁ፣ አላሳፈርኩትም።
ተመስገን ነው።
እና በጣም ደስ የሚል ጊዜ ነበረ። በጣም ደስ ብሎኛል። ያልጠበኩትም ነገር ነበረ እውነት ለመናገር እና በጣም አስደስቶኛል። ኮርቼበታለሁ። እንግዲህ ቀጣዩን ደግሞ እየጀማመር ነው እና ምንድን ነው ሀሳብህ?
ቀጣዩ ሀሳቤ ምንድን ነው? Suspense እናደርጋቸው ትንሽ። ቀጣዩ ሀሳቤ እንግዲህ ሽምግልና ሊላክ ነው። ነገ ጠዋት እንደ እግዚአብሔር ፍቃድ፣ ነገ ነው እሑድ ዕለት ጠዋት፣ ዛሬ አርብ ላይ ነን። እሑድ ጠዋት እንግዲህ ሽምግልና ይላካል። ውብዬን የኔ ላረጋት ነው ማለት ነው ሙሉ ለሙሉ።
ኧረ እየተንደረደረ ነው።
ዘመን ደርደር በሚለው እና የኔ ልትሆን ነው። በጣም ደስ ብሎኛል። ያው የቤተሰብ ፍቃድ ነው ያስፈልጋል። እንግዲህ በክብር እንጠይቃቸዋለን። እንግዲህ ብረት መዝጊያ ነኝ። እሺ የሚሉኝ ይመስልሻል?
ብረት መዝጊያ እኔ ነኝ እንጂ እነሱ የማውቀው እኔ ስለሆንኩኝ ያው እንደኔ ያው ብረት መዝጊያ ነው፣ ጥሩ አጋሬ ነው እና እውነት እድለኛ ነኝ እሱን ስላገኘው በጣም ደስተኛ ነኝ። በጣም ደስተኛ አድርገኸኛል እና እኔ በበኩሌ ፈቅጃለሁ። ግን ቤተሰብ ደግሞ እንደ ባህላችን የእነሱም አዎ የእነሱም ክብር እንዳለ ጠብቀን ለሚሄድ ስላሰብን ያው ሽምግልናው እየተጀመረ ነው፣ እየተንደረደረ ነው።
እንደ ወጋችን ሽምግልናው እንግዲህ ይጀመራል። እንግዲህ እሺ እንዲሉኝ በተመልካች ስንት በ40,000 ህዝብ ፊት፣ በ100,000 ልበል፣ በ100,000 ህዝብ ፊት እሺ እንዲሉኝ ነው። እንግዲህ እሺ ይሉኛል። ምክንያቱም ውብዬ እንደገለጸች እጅግ በጣም ብረት መዝጊያ ባለኝ እና ሔዋኔን ስላገኘው እጅግ በጣም ደስተኛ ነኝ። እጅግ በጣም እኔም ባንቺ ኮራብሻለሁ። የኔ ጀግኒት ነሽ ውብዬ፣ እጅግ በጣም ጀግኒት ነሽ እና ከልቤ እወድሻለሁ። ሚስቴ ስለምትሆኚ ስለሆንሽልኝ ፈጣሪን አመሰግናለሁ እና አሪፍ ህይወት ይኖረናል፣ እግዚአብሔር ይመስገን። ቤተሰቦቻችንም በጣም ደስተኛ ሆነዋል በእኛ ግንኙነት። የኔም ቤተሰብ እስቲ አንቺ ንገሪልኝ። ገና ነው እሱ ከሽምግልና በኋላ።
አይ የሚያውቁት ቤተሰቦቼ ግማሹ ማለት ከግማሽ በላይ ነው፣ ሁሉም ያውቁታል ማለት ይቻላል። እና ሁሉም ደስተኛ ናቸው እና በጉጉትም እየጠበቁ ነው። ያው ቤተሰብ ልጃቸው ወግ ማድረግ ሲያይ ምናምን ደስ ይላቸዋል እና እነሱም በጣም ደስተኛ እና በጉጉት የሚጠብቁት ነገር ነው እና የሁለታችንም ደስተኞች ናቸው ብለን መያዝ እንችላለን።
እኔ ከኔ በኩል ደስተኛ ናቸው። በጣም በጣም ደስተኛ ናቸው። እኔም በጣም ደስተኛ ነኝ ውብዬ የኔ በመሆኗ። 2 ዓመት እንግዲህ ስደት ላይ እያለች ተያይተንም ተገናኝተንም አናውቅም። ያው አሁን ላይ በዛን ጊዜ የሚሰሙኝ ስሜቶች ሙሉ ናቸው እና ከዛ በላይ ናቸው። እና እኔ ካሰብኩት በጣም እጅግ በጣም ውብ ናት። ከምንም በላይ ማንነቷ ውስጧ ውብ ነው። ውጭዋም እንደምታዩት የኔ ቆንጅዬ ናት። እጅግ በጣም ፍቅር የሆነች ልጅ ናት። እግዚአብሔር ይመስገን፣ መጨረሻችንን ፈጣሪ ያሳምረው እና በጸሎትም ሙስሊሞች በዱዓም ከጎናችን ሆኖ እና በቅርቡ ሰርጋችንን ይበላሉ።
ትበላላችሁ፣ እንጠራችኋለን።
እንጠራችኋለን። እስቲ ከቀለበቱ በኋላ ምን ተሰማሽ? እስቲ የተሰማሽን ስሜት አጋሪያቸው።
ያልጠበቅኩት ነገር ስለሆነ የመጀመሪያ ቀን በጣም ደንግጬ ነበር። እውነት ለመናገር ስሜቱን ያጣጣምኩት እንደውም እያደር እያደር ነው። ቀለበቴንም ሳይ፣ ቪዲዮዎች ምናምን ስመለከት፣ ፎቶዎችን በጣም የበለጠ አጣጣምኩት እና እውነት በጣም ደስ ይላል። በተለይ ደግሞ ለሴት ልጅ በጣም ደስ ይላል፣ confidence ይሰጣል። በዛ ሰው ደግሞ ሙሉ እርግጠኛ ትሆናለህ ማለት በእርግጥ ፍቅር ነው የሚበልጠው፣ ግን ደግሞ የፍቅር ማሰሪያ ይባል የለ፣ ያ ነገር ደግሞ የእውነት የሆነ በቃ የልብ የልብ ይሰማልና በአንተ ፍቅር በአንተም እርግጠኛ ከነበርኩት በላይ እርግጠኛ እንደሆነ አድርጎኛል እና እውነት በጣም በጣም ደስተኛ ነኝ። ደስታ ኩራትም ተሰምቶኛል።
እወድሻለሁ።
በጣም ውድ ነው።
እኔም እንግዲህ በጣም ደስ ብሎኛል። እውነት ለመናገር ያው ሚስቴ እንድትሆን በጣም እመኝ ነበረ። ያው ቀለበቱም በቃ ከቀለበትም በላይ ያው እንዋደዳለን፣ ግን ያው በቀለበት ደግሞ ስንተሳሰር የሆነ ደስ የሚል ስሜት አለው። ያ ማለት ሚስቴ ትሆናለች፣ ባሏ ሆናለው፣ ኃላፊነት የሚሰማኝ ባል ሆናለው ማለት ነው እና እሷም ኃላፊነት የሚሰማት ሚስቴ ሆናለች እና ቀለበቱ በጣም አስደስቶኛል እና ተንበርክኬ ራሱ እሺ እንድትለኝ ያለው ጸሎት ፍርሃት ነበረው፣ ፈርቼ ነበረ። ግን ያው ግን እንዴት ፈራለሁ? እኔን የመሰለ ሸበላ ባል አግኝተሽ እና እጅግ
አያስፈራም። እውነት ደስ ይላል ማለት ሌሎችም ልክ እንደኛ ያሉ እኮ አሉ። እንደዚህ አይነት ነገሮች ሲደረግ ማለት ቀለበቱ ሳይሆን ፍቅሩ ይበልጣል። ግን ደግሞ ቀለበት ማድረግ ቃል ኪዳን ማሰር ደግሞ የህይወት አንዱ ደረጃ ነው፣ ከፍ ብለህ የምትራመደው ነገር ነው እና ያ ነገር ደግሞ ኩራትም ደስታም ይሰጣል። በራስም ትተማመናለህ ደግሞ።
በጣም እኔ
ያ ነገር ደስ ይላል።
ፊትም እተማመንብሻለሁ፣ ግን ያው ቀለበቱ ተደርጎ ደግሞ ከቅናትም አርፌያለሁ።
እሺ ካልኩ በኋላ
አሁን ከቅናትም ትንሽ መለስ ይላል። ያው ግን ዞሮ ዞሮ ቀለበት አያስርም፣ ልብ ነው የሚያስረው። ሁለቱን ዓመት ስደት ላይ እያለች ያው ልብ ለልብ ነው እንጂ ቀለበት አስሮን አይደለም አንድ ላይ።
ፍቅር ነው ያሰረን ትላለህ።
ፍቅር ነው። እና እንደዚህ በርቀት ፍቅር ላይ ያላችሁ በቃ ተዋደዱ፣ ውደዱ፣ ከልባችሁ አታስመስሉ።
ተማመኑ ደግሞ ከምንም በላይ ተማመኑ።
ተማመኑ።
ጥርጣሬ ካለ ፍቅር የለም እውነት ለመናገር እና መተማመን ከምንም ይበልጣል። መተማመን ሲኖር ደግሞ ፍቅር ይኖራል እና መተማመን ከምንም በላይ ነው። እምነት ይኖራችሁ ከእግዚአብሔር በታች ያንን ሰው ካመናችሁ እግዚአብሔርም ያንን እምነታችሁን አይቶ ይረዳችኋል፣ ያግዛችኋል እና እኔ በበኩሌ ስላመንኩት ያው እዚህ ደርሻለሁ።
እና ፍቅርና ፍቅርን ብቻ መሰረት አድርጎ relation ስትጀምሩ ያው ጊዜው ቢርቅም በጣም ብዙ ውጣ ውረዶች ቢኖሩትም ለመቋቋም መቋቋም አለባችሁ የግድና እና ምኗን እንትን ያለ ፍሬውን ይበላል አይደለ?
የታገሰ
የታገሰ ፍሬውን ይበላል እና እግዚአብሔር ይመስገን ታግሰን እዚህ ላይ ደርሰናል። ከዛ ደግሞ የዛሬ ዓመት ምናምን አንድ ልጅ ቁጭ አድርገን ሚጥዬ ሚጥዬ ገላ እያለ
ኧረ ማሙሽ ነው እንጂ።
ማሙሽ ይህ መጀመሪያ ወንድ ከሆነ እንግዲህ ማሙሽን ማላችን አድርገን እንመጣለን።
አዎ።
ሴት ከሆነች ደግሞ
ሰላም ያደርሰን።
አዎ።
ለዚያ ያብቃን። እናንተም ያው በጸሎታችሁ አግዙ። መልካም አስተሳሰባችሁም ከኛ ጋር ይሁን እና እንደኛ ደግሞ በርቀት ላይ በፍቅር ያላችሁ እግዚአብሔር ሀሳባችሁን አሳክቶ በሰላም ያገናኛችሁ። እውነት መገናኘት በጣም ደስ የሚል ስሜት አለው እና ለእናንተም ይህን ስሜት እንድታዩት ያደርጋችሁ እግዚአብሔር።
አሜን። አሜን አሜን አሜን። እና ተዋደዱ፣ ተፋቀሩ፣ ተማመኑ፣ ፍቅርና ፍቅርን መሰረት አርጉ እና ሽምግልናው ሊጀመር ነው። አጅቡኝ አጅቡኝ፣ ምንድን ነው ቀዝቅዟል። አጀብ አጀብ አድርጉት። እንወዳችኋለን። እንግዲህ ከሽምግልናው በኋላ ያለውን ነገር እሺ ያሉ እምቢ ያሉ የሚለውን ይዘን እንመጣለን። እሑድ ዕለት ነው ሽምግልና። እሑድ ከሰዓት ላይ ይዘን እንመጣለን። ወይ በደስታ ወይ እየተነፋረቅ ግን አይ አላፍርም፣ አያሳፍሩኝም፣ አያሳፍሩኝም። እና እሑድ ዕለት እስከምንገናኝ እንወዳችኋለን። ፍቅር ይብዛ። ፈጣሪ ሀገራችን ሰላም ያርግልን። ቻው ቻው።
ቻው።